ትናንት ግንቦት 7 ቀን 2014 ዓ.ም የላይ አርማጭሆ ወረዳ የጸጥታ ኃይሎች ወደ አለግ ቀበሌ ዘምተው ቀበሌውን በተኩስ ሲንጡ መዋላቸውን የአካባቢው ነዋሪዎች ገለጹ። የአገው ዲሞክራሲያዊ ንቅናቄ አዴን ሊቀመንበር ታጋይ ኪሮስ ሮምሃይ የፌዴራሊስት ኃይሎች በውጤት እየተጓዝን ነው አሉ። ከሰሞኑ ከምዕራብ ትግራይ ለቆ እንዲወጣ ከፍተኛ ዓለም አቀፍ ጫና እየተደረገበት ያለው የኤርትራ ሰራዊት ጎንደር ከተማ የሚገኝን አንድ መጋዘን ሙሉ እህል ይዞ እንዲሸሽ መደረጉ ተሰማ። ከኢትዮጵያ መንግስት ፕሮፓጋንዳ በተገላቢጦሽ የሀገሪቱ ሰራዊት የተዳከመ ቁመና ላይ እንደሚገኝ ከመንግስት በማፈንገጥ የኦሮሞ ነጻነት ሰራዊትን የተቀላቀለ አንድ የጦር መኮንን አጋለጠ። የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላምና ጸጥታ እንዲሰፍን እየሰራን ነው አሉ። የሶማሌ ፌዴራል ምክር ቤት ትናንት ባካሄደው ፕሬዝዳንታዊ ምርጫ የኢሳያስ አፈወርቂና የአብይ አህመድ ወዳጅ የሆኑት አብዱላሂ ፎርማጆ ተሸነፉ። ጤና ይስጥልኝ፣ እንደምን አምሽታችኋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የመረጃ ሰዓታችንን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ትናንት ግንቦት 7 ቀን 2014 ዓመተ ምህረት የላይ አርማጭሆ ወረዳ የጸጥታ ኃይሎች ወደ አለግ ቀበሌ ዘምተው ቀበሌውን በተኩስ ሲንጡ መዋላቸውን የአካባቢው ነዋሪዎች ገለጹ። ነዋሪዎች እንደሚሉት ከሆነ ቀበሌው የቅማንት ኮሚቴ በስፋት የሚንቀሳቀስበት ቀጠና ሆኗል በሚል በእያንዳንዱ መንደር የወረዳው የጸጥታ ኃይሎች ጥይት እንዲተኩሱና እንዲያሸብሩ ከወረዳ አመራሮች ትዕዛዝ ተሰጥቶ እንደነበር ታውቋል። ለቁጥር የሚያዳግት ጥይት ሲተኮስ ቢውልም ህዝቡን ከማሸበርና የተወሰነውንም ቤት ንብረቱን ጥሎ ወደ ጫካ እንዲገባ ከማድረግ ውጭ በሰውና በንብረት ላይ የከፋ ጉዳት አልደረሰም የሚሉት የአካባቢው ነዋሪዎች ባላባቱም በህዝቡ ላይ ጉዳት እንዳይደርስ የበኩሉን ድርሻ መወጣቱን ለጣቢያችን ገልጸዋል። መንግስት ኃይሉን ተጠቅሞ በማስፈራራትና ህዝቡን በማሸበር የቅማንትን ጥያቄ ለማስጣል ጥረት እያደረገ ነው የሚሉት የአለቅ ቀበሌ ነዋሪዎች በእኛ ቀበሌ ውስጥ መንግስት ህዝቡን እንዲያሰቃይ ካሰማራው ሌባ ውጭ ወንጀለኛ የቅማንት ኮሚቴ የለም ሲሉ ተደምጠዋል። የወረዳው ብልጽግና በበኩሉ ባለፈው ሳምንት በፌስቡክ ገጹ ባሰፈረው መልእክት የቅማንትን አጀንዳ ይዘው የሚንቀሳቀሱ አካላትን የሚደግፉም ይሁን በቀበሌያቸው ሲንቀሳቀሱ ዝም ብለው የተመለከቱ ቀበሌዎችን ማንንም ሳይለይ ጥቃት እንደሚፈጽም በግልጽ አስቀምጧል። የወረዳው ብልጽግና በፌስቡክ ገጹ ባሰፈረው መልእክቱ አክሎም ቅማንት ነኝ የሚል ማንኛውም አካል ከፈለገ እንደ ጭልጋ፣ ቋራና መተማ ቅማንቶች ሱዳን ጥርግ ብሎ ይሰደድ የሚል መልእክትም አስተላልፏል። ከላይ አርማጭሆ ወረዳ ሳንወጣ ሮቢት አካባቢ የክልሉ ልዩ ኃይል ከሰሞኑ ደሞዝ ከተከፈለው በኋላ 18 የሚሆኑ የታጣቂው አባላት ከነትጥቃቸው ከድተው ወደ የመጡበት ቀያቸው መሄዳቸውን ከውስጥ ታማኝ የመረጃ ምንጮች ጃኖ ቅማንት ሚዲያ አረጋግጧል። የቅማንት ሕዝብ በክልሉ መንግስት ጦርነት ታውጆበት ከሚጨፈጨፈው በላይ ትጥቃቸውን ለመሳሪያ ነጋዴዎች እየሸጡ በሚከዱ ፋኖና ልዩ ኃይል አባላት ምክንያት በእጃዙር የቅማንት ሕዝብ ትጥቅ እያስፈታንና ሰራዊታችንን እያዳከመ ነው በሚል ተደጋጋሚ ጥቃቶች በህዝቡ ላይ ሲፈጸም ቆይቷል። ሩቅ ሳንሄድ ባለፈው ሚያዝያ ወር ብቻ መሳሪያቸውን ሽጠው በሚከዱ የመንግስት ታጣቂዎች ምክንያት በሮቢት ቀጠና በርካቶች ህይወታቸውን አጥተዋል። ቁጥራቸው በውል ያልታወቁ ሰዎች ለእስርና ለእንግልት ተዳርገዋል። ከአምስት ያላነሱ የአርሶ አደር ቤቶች በእሳት ተቃጥለዋል። በተመሳሳይ ትናንት ደሞዝ ከተቀበሉ በኋላ 18 ራሳቸውን ተደራጅተው ከነትጥቃቸው የከዱትን የልዩ ኃይል አባላት ምክንያት በማድረግ የቀረው ኃይል ከወረዳው አመራር ጋር በመተባበር በህዝቡ ላይ ምን እርምጃ ሊወስድ እንደሚችል ስጋትን ፈጥሯል። ባለፈው ሳምንት አርብ ዕለት የክልሉ ልዩ ኃይል ከሮቢት ከተማና ምድራሮ እንዲሁም ከጭልጋ ወረዳ ጮንጮ ቀበሌ ተነስቶ በምድረ ባራ በኩል በመሻገር ዘራጌ ቀበሌን በሁለቱ አቅጣጫ ሆኖ በተኩስ ሲያሸብር መዋሉ ይታወሳል። የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላምና ጸጥታ እንዲሰፍን እየሰራን ነው አሉ። ዘላቂ ሰላምና ጸጥታ እንዲሰፍን እንዲሁም የዲሞክራሲ ባህል እንዲጎለብት እንደሚሰራ የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የዲሞክራሲ ባህል እንዲጎለብትና ዘላቂ ሰላምና ጸጥታ እንዲሰፍን እየሰራን ነው አሉ። ዘላቂ ሰላምና ጸጥታ እንዲሰፍን እንዲሁም የዲሞክራሲ ባህል እንዲጎለብት እንደሚሰራ የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር ናቸው። ትላንት ህገ መንግስቱ አማራን አይወክልም፣ የህወሓትን የበላይነት የሚያስጠብቅ ነው፣ መፍረስ አለበት ሲሉ የነበሩት አቶ አገኘሁ ተሻገር በዜጎች ዘንድ የፌዴራሊዝም እሳቤዎችን ለማስረጽና ህገ መንግስቱን ለማስከበር እየሰራን ነውም ብለዋል።
የዲሞክራሲ ስርዓትን ለማጎልበት እየሰራን ነው ባሉበት ሀሳብ በፌዴራል መንግስቱና በክልሎች መካከል የሚከፋፈለው የድጎማ በጀት ፍትሐዊ እንዲሆን ጥረት እየተደረገ ነው ያሉት አፈ ጉባኤው፣ ህወሓት ደብረ ብርሃን በደረሰበት ወቅት ከፓርቲ ባልደረቦቻቸው ጋር ሆነው ስለተከፋፈሉት 60 ሚሊዮን ብር ግን አሁንም አሰራሩን ግልጽ አላደረጉም። የብሔር ብሔረሰቦችና ህዝቦች ህገ መንግስታዊ መብቶችና ጥቅሞች እንዲረጋገጡ በህዝቦች መካከል በመፈቃቀር ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ስራ እየተሰራ ነው የሚሉት አቶ አገኘው፣ አማራ ክልልም በመሩበት የስልጣን ዘመናቸው አይደለም ወይ ክልሉን ወደማያባራ የጦርነት ምስቅልቅል ውስጥ የከተቱት? ከዛም አልፈው የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ከተሾሙ በኋላ አይደለም ወይ በህግ ማስከበር ሽፋን የትግራይን መሬት በመውረር ህገ መንግስቱን የጣሱት? ሌላው ይቅርና በራሳቸው አንደበት የትግራይ ህዝብ የመላው ኢትዮጵያ ጠላት ነው በማለት ህዝብን እንደ ህዝብ በጠላትነት በፈረጁበት አንደበታቸው ዛሬ ላይ ምን ተገኘና ነው ህገ መንግስቱ ይከበር የሚል ድፍረት የተላበሱት የሚል ጥያቄን ያስነሳል። አቶ አገኘሁ ተሻገር ሆይ፣ ህገ መንግስቱን ተላልፈው የወልቃይት ጉዳይ የአማራ ብቻ ሳይሆን የኢትዮጵያ ጉዳይ እንዲሆን እየሰራን ነው ባሉበትና ወያኔ ከአማራ ክልል አንድ ስንዝር መሬት ከገባች እንደ አጼ ቴዎድሮስ ራሴን በሽጉጥ አጠፋለሁ ያሉትን ንግግር ጠቅላይ ሚኒስትር አብይ አህመድ short memory ነው ያሉት ህዝብ ዘንግቶላችሁ ይሁን አይሁን ባናውቅም ከአንድ ራስ ሁለት ምላስ ሁነው ትላንት የህወሓትን ሰዎች ባሞካሹበት አፋቸው ዘንድሮ የዘለፉበትን ዛሬ ደግሞ ህገ መንግስቱ ይከበር ሲሉ ከአንድ ራስ ሁለት ምላስ የሚለውን ተረት ተላልፈው ሶስተኛ ምላስ የጨመሩበትን ንግግር short memory ያልሆኑ ትውልዶች እየታዘበዎት መሆኑን ግን ልብ ያሉ አይመስሉም የሚሉ ወገኖችም አልታጡም። የፌዴሬሽን ምክር ቤት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሚወከሉበት ቤት ነው የሚሉት አቶ አገኘው፣ እሳቸው በትክክል ወክየው ተቀምጫለሁ የሚሉትን የአማራ ህዝብ ጨምሮ የመላውን ኢትዮጵያውያን የፍትህ ጥያቄ መቼ ሊመልሱት ነው የሚለውን ሀተታ ግን ዘለውታል። እሳቸው የሚመሩት የፌዴሬሽን ምክር ቤት የሁሉም ብሔረሰቦች ቤት ከሆነ ህዝቡን ወክለው በቤቱ የተቀመጡ ሰዎች ለዘመናት እየተነሳ የዘለቀውን የቅማንት ጥያቄ ከመመለስ፣ የትግራይን ህዝብ የህልውና ጉዳይ ከማንሳት፣ የኦሮሞን ጥያቄ ከማስተናገድ፣ የጉምዝን፣ የአማራን፣ የአገውን፣ የሲዳማን ወዘተ የፍትህ ጥያቄ ከማንሳት አፋቸውን ማለጎመው የሚለውን ጥያቄ ለጊዜው እንለፈውና የአማራ ክልል ፕሬዚዳንት እያሉ በቅማንት ህዝብ ላይ ስለፈጸሙት የዘር ማጥፋት ወንጀል የትግራይ ህዝብ የአማራ ጠላት ነው ሲሉ ህዝብን ከህዝብ የሚያጋጭ ንግግር ስለተናገሩትና ከወራት በፊት ህወሓት አዲስ አበባ ልትገባ ነው በሚል ወደ ግላቸው አዛውረውታል ስለተባለው 9 ሚሊዮን ብር ጠይቋቸው እንኳን የሚያውቅ የምክር ቤት አባል የለም። አፈ ጉባኤው አክለው ምክር ቤቱ የህገ መንግስቱ ጠባቂ የሆነ ህገ መንግስታዊ ተቋም እንደሆነም አንስተዋል። ምክር ቤቱ እውነትም የህገ መንግስቱ ጠባቂ ህገ መንግስታዊ ተቋም ከሆነ እርስዎና የምትመሩት ምክር ቤት የምትሰሩትና ጠበቃ የቆማችሁለት ህገ መንግስት ተግባራዊነቱ ኢትዮጵያ ውስጥ አይደለም ወይ የሚል ግራ ቀኝ የማያጋባ ጥያቄ ያስነሳል። ለህገ መንግስቱ ዘብ የሆነ ተቋም እየመሩ ከሆነ ሀገሪቱ በእርስ በርስ ጦርነት ለህልውና አደጋ ስትጋለጥ፣ በውጭ ኃይሎች ትግራይ ስትወረርና የሀገሪቱ ሉዓላዊነት ሲደፈር፣ ሚሊዮኖች ሲፈናቀሉ፣ በመቶ ሺዎች የሚቆጠሩ ሲቪሊያን በታጣቂዎች ህይወታቸው ሲጠፋ ለምንድን ነው ዝም ብለው የሚመለከቱት የሚል ሌላ ተጨማሪ ግልጽ ጥያቄ ያስነሳል። በዚህ ጉዳይ አስተያየት የሚሰጡ በርካታ ምሁራን ደግሞ አቶ አገኘውን ጨምሮ የሚመሩት የፌዴሬሽን ምክር ቤት እንኳን በዜጎች ላይ የሚደርሰውን የሰብአዊ መብት ጥሰትና የንብረት ውድመት እንዲሁም የሀገሪቱን ሉዓላዊነት ሊያስጠብቅና የህገ መንግስቱ ከለላ ሊሆን ቀርቶ ራሱ ህግ ተላልፎ የወንጀሉ ቀጥተኛ ተሳታፊ ሆኗል ይላሉ።
የአገው ዲሞክራሲያዊ ንቅናቄ አዴን ሊቀመንበር ታጋይ ኪሮስ ሮምሃይ የፌዴራሊስት ኃይሎች በውጤት እየተጓዝን ነው አሉ። ታጋይ ኪሮስ በፌዴራሊስት ኃይሎች የኪነት ቡድን ምስረታ የሙዚቃ ድግስ ላይ በክብር እንግድነት ተገኝተው ባደረጉት ንግግር የትግራይ፣ የኦሮሞ፣ የአገውና የአፋር ህዝቦች ትምክተኞችና ማንነት አልባዎች በሚፈጥሩባቸው ችግር መከራዎችን ሲቆጥሩ ቆይተዋል ብለዋል።
ምንም እንኳን እኛ ሰላም ወዳድ ህዝቦች ብንሆንም ትምክህተኞችና ማንነት አልባ ገዢዎች በየጊዜው በሚፈጥሩት ወረራ አራቱም ህዝቦች ለችግር ሲጋለጡ እና መስዋዕትነት ሲከፍሉ የመጡና ያሉ ህዝቦች ናቸው።
ታጋይ ኪሮስ አክለውም የአሁኑን የትምክተኞች ወረራ የተለየ የሚያደርገው አራቱን ህዝቦች ከምድረ ገጽ ለማጥፋት ስልት አቅደው በመንቀሳቀሳቸው ምክንያት ከጦርነት ባሻገር በረሃብና ጠኔ ሊያጠፉን ተግተው እየሰሩ ነው ብለዋል።
የአሁኑ ወረራ ከበፊቱ ለየት የሚያደርገው አራቱን ህዝቦች ከምድረ ገጽ የማጥፋቱ ፕሮጀክት በጦርነት ብቻ ሳይሆን ምንም አይነት ምግብ፣ መድኃኒት ብሎም ተግባቦት እንዳይኖር በማፈን ህዝቦችን በአካል እንዲጠፉ ለማድረግ ከመሆኑም በላይ ከታሪክና ህሊናም ጭምር እንዲሰረዙ የማድረግ ፕሮጀክት መሆኑ ነው።
የፌዴራሊስት ኃይሎች ጠንካራ ግንባር ፈጥረው ይህን ጠላት በማሸነፍ የምንሻውን ሰላምና ልማት ለማምጣት አንድነታቸውን ማጠናከር አለባቸው ሲሉ መልእክታቸውን ያስተላለፉት ታጋይ ኪሮስ ጥጋብ ሲሰማቸው የሚረግጡንን ጠላቶቻችንን ድል መምታት አለብን ብለዋል።
ክቡራንና ክቡራት፣ ምንም እንኳን ጠላቶቻችን ከጥንት ጀምሮ ለእኛ ተኝቶ ባያውቁም አንድም ቀን ግን በእነሱ ሰይጣናዊ አስተሳሰብ ተገዢ ሁነን እንደማናቅ ታሪክ ምስክራችን ነው። አሁን ባለንበት ዘመንም ጥጋብ በተሰማቸው ቁጥር እንደ አህያ መራገጥ ልምዳቸው የሆኑ ፋሽስቶችና ተስፋፊ ኃይላት የከፈቱብን ህዝብን የማጥፋት ጦርነት የአፄያውያንና ደርጋውያን ተቀጥያ በመሆኑ ክንዳችንን አጠናክረን ልክ እንደ አያቶቻችን ለመጨረሻ ጊዜ ጠላቶቻችንን ድል ድባቅ ልንመታቸው ይገባል።
ትናንት በትግራይ መቀሌ በነበረው በዚህ ፕሮግራምም የትግራይ ኃይሎችን ጨምሮ የአፋርና የኦሮሞ ተወካዮችም ንግግር ሲያደርጉ ተደምጠዋል። ከሰሞኑ ከምዕራብ ትግራይ ለቆ እንዲወጣ ከፍተኛ ዓለም አቀፍ ጫና እየተደረገበት ያለው የኤርትራ ሰራዊት ጎንደር ከተማ የሚገኝን አንድ መጋዘን ሙሉ እህል ይዞ እንዲሸሽ መደረጉ ተሰማ። ከሁመራ እየወጣ እንደሆነ የሚነገረው የኤርትራ ሰራዊት በሁመራ የሚገኘውን የእህል መጋዘን ጨምሮ በርካታ ንብረቶችን ወደ አስመራ እንዲያሸሽ መደረጉ ታውቋል። ሰራዊቱ ከምዕራብ ትግራይ ሲወጣም ከ30 ሺህ በላይ የአማራ ፋኖችን ጨምሮ በኢትዮጵያ መከላከያ ስር ያሉ የአማራ ተወላጆችን አብሮ ወደ ኤርትራ እንዲገቡ ማድረጉም ከውስጥ ታማኝ ምንጮች መረጃዎች እየወጡ ነው። በተለይም በኢትዮጵያ መከላከያ ስር ያሉ የአማራ ተወላጆችን ለማስኮብለል የኤርትራ መንግስት የደህንነት አባላት ከፍተኛውን ድርሻ እንደተወጡም የመረጃ ምንጮቻችን አረጋግጠዋል። አሁን ባለው ተጨባጭ መረጃ ሁመራ ላይ የአማራ ክልል ልዩ ኃይልና የሀገሪቱ መከላከያ ሰራዊት በቦታው ያሉ ሲሆን አካባቢውን ጥለው ወደ ኤርትራ የሸሹ የፋኖ አባላት የግንቦት ሰባትን መርህ በመከተል ወደ ትግል እንደሚገቡና የኤርትራ መንግስት ድጋፍ እንደሚያደርግላቸውም ይጠበቃል። የተወሰኑ የፋኖ አባላት አካባቢውን ለቀን አንወጣም ያሉ እንዳሉና ምዕራብ ትግራይን ለቀን አንወጣም ያሉ በደጀኔ ማሩ የሚመሩ ፋኖች ያደረጉትን ጥሪ ተቀብለው ወደ ቦታው የሚያቀኑ ፋኖችን ብልጽግና ከባህር ዳር ጀምሮ እያሰራቸው እንደሚገኝ ታውቋል። ይህ በእንዲህ እንዳለ በቅርቡ ከአማራ ልዩ ኃይል አዛዥነት የተባረሩትና በየሚዲያው እየወጡ የአማራ ብልጽግናን እየዘለፉ ያሉት ጀነራል ተፈራ ማሞ ጠላት አማራን ለመውረር ከፍተኛ ዝግጅት እያደረገ ባለበት በአሁኑ ሰዓት ፋኖን ትጥቅ ለማስፈታት መሞከር በሕግም በሞራልም ተገቢ አይደለም ብለዋል። ጄኔራሉ ከኢሳት ጋር በነበራቸው ቆይታ በግሌ ብዙ በደል ደርሶብኛል፣ ቂም የሚይዝበት ብዙ ምክንያት ነበረኝ። ነገር ግን መንግስት ስለበደለኝ ብቻ ቂም እየቆጠርኩ አልኖርም ያሉ ሲሆን ነገም ህወሓትን እናጥፋ የሚል ጥሪ ከመንግስት ቢደርሰኝ ቀድሜ እሰለፋለሁ ብለዋል። ከኢትዮጵያ መንግስት ፕሮፓጋንዳ በተገላቢጦሽ የሀገሪቱ ሰራዊት የተዳከመ ቁመና ላይ እንደሚገኝ ከመንግስት በማፈንገጥ የኦሮሞ ነጻነት ሰራዊትን የተቀላቀለ አንድ የጦር መኮንን አጋለጠ። የመንግስት ጦር ከጀርባው ጠንካራ አቋም እንደሌለው የገለጸው የኦሮሞ ነጻነት ሰራዊትን የተቀላቀለው አስር አለቃ አራርሳ ቱሉ ውስን የሰራዊት አባላትን ከገጠር ሚሊሻዎች ጋር እያቀናጀ ወደ ጦር ግንባር እንደሚያሰማራ ገልጿል። የብልጽግና ጀርባ ባዶ ነው የሚለው አስር አለቃ አራርሳ መንግስት ሆን ብሎ ትልቅ ኃይል እንዳለው ያስመስላል እንጂ እውነታው በሚዲያ ከሚወራው በተቃራኒ ነው ብለዋል። ለሰራዊቱ የሚከፈለው ደሞዝ 3800 ብር መሆኑንና ክፍያው በ3ና በ4 ወር ውስጥ እንደሚከፈለው የሚናገረው አዛዡ የመንግስት የጸጥታ ኃይል በከፍተኛ ችግር ውስጥ እንደሚገኝ ገልጸዋል። መንግስት እንደሚገልጸው ህዝቡ የኦሮሞ ነጻነት ሰራዊትን በማውገዝ አሳልፎ እንደማይሰጥና ህጻናት ጭምር እንደሚደግፉት አስር አለቃ አራርሳ ተናግረዋል። በመንግስት የጸጥታ መዋቅር ውስጥ የሚገኙ የኦሮሞ ተወላጆች ከኦሮሞ ነጻነት ሰራዊት ጋር ትስስር አላችሁ በሚል በመንግስት ትዕዛዝ በየሜዳው እንደሚረሸኑና አሁንም ችግሩ ይበልጥ ተባብሶ መቀጠሉን አስር አለቃ አራርሳ ቱሉ ገልጸዋል። ከኦሮሞ ነጻነት ሰራዊት ጋር በተገባው ጦርነት በርካታ ጓዶቻችን ተማርከዋል የሚሉት አስር አለቃ ብዙዎች ደግሞ መንግስት በኦሮሚያ ላይ ያወጀውን መጠነ ሰፊ ጦርነት በመቃወም የኦሮሞ ነጻነት ሰራዊትን እየተቀላቀሉ እንደሆነ ተናግረዋል። ይህ አዛዥ በ2013 ዓ.ም ከወታደር ቤት ሰልጥኖ ከወጣ በኋላ ከትግራይ ኃይሎች ጋር የተደረገውን ጦርነት ጨምሮ በተለያዩ የኦሮሚያ አካባቢዎች በተደረጉ ውጊያዎች እንደተሳተፈ የገለጸ ሲሆን በቅርቡ የኦሮሞ ነጻነት ሰራዊትን ተቀላቅሎ በአዛዥነት እያገለገለ እንደሚገኝ ታውቋል። ዘገባው የኦኤምኤን ነው። የሶማሌ ፌዴራል ምክር ቤት ትናንት ባካሄደው ፕሬዝዳንታዊ ምርጫ የኢሳያስ አፈወርቂና የአብይ አህመድ ወዳጅ የሆኑት አብዱላሂ ፎርማጆ ተሸነፉ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የሶማሊያ ፌዴራል ምክር ቤት ትላንት ባካሄደው ፕሬዝዳንታዊ ምርጫ የኢሳያስ አፈወርቂና አብይ አህመድ ወዳጅ የሆኑት አብዱላሂ ፎርማጆ ተሸነፉ። ትላንት በተካሄደው ምርጫ የጣሊያንን ፎርማጆ አይብ በመውደዳቸው ምክንያት ፎርማጆ የሚል ቅጽል ስም የተሰጣቸው ፕሬዚዳንት ሙሐመድ አብደላሂ ሙሐመድ በቀድሞው የሶማሊያ ፕሬዚዳንት ሐሰን ሼክ ሙሐመድ ተሸንፈዋል። ከአንድ ዓመት በላይ እንዲራዘም የተደረገው የሶማሌ ፕሬዚዳንታዊ ምርጫ በያዝነው የአውሮፓውያን ወር መደረግ ስለነበረበት በአካባቢው ያንዣበቡትን የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ተቋቁሞ ከተካሄደ በኋላ ለፕሬዚዳንት ፎርማጆ የቅርብ ወዳጆች ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ አስደንጋጭ መርዶ እንደሆነባቸው ተንታኞች ይናገራሉ። በዚህ ፕሬዚዳንታዊ ምርጫም ሆነ ከፕሬዚዳንታዊ ምርጫው በፊት በተካሄዱት ልዩ ልዩ ምርጫዎች ፕሬዚዳንት ፎርማጆ እንዲመረጡ ለማድረግ የብልጽግና መንግስት ተደጋጋሚ ሙከራዎችን ሲያካሂድ እንደከረመ የተለያዩ ማህበራዊ ሚዲያዎች ሲዘግቡ ቆይተዋል። ቀደም ባሉት ወቅቶች ጠቅላይ ሚኒስትር አብይ አህመድ ሪፐብሊካን ጋርዳቸውን ሳይቀር ወደ ሶማሊያ በመላክ የተለያዩ የፎርማጆ ተቃዋሚ አገረ ገዢዎችን ለማሳፈን ያደረጉት ጥረት በተወሰነ ደረጃ እንደተሳካላቸው ይታወሳል። የፕሬዝዳንት ፎርማጆ ዋነኛ ተቃዋሚ የነበሩት የፑንትላንድ ሀገረ ገዢ ሙሐመድ ማዶቤን ለማስገደል ወይንም አፍኖ ወደ አዲስ አበባ በማስመጣት ለኳታራዊው ደህንነት ፉአድ ያሲን አሳልፎ ለመስጠት ጠቅላይ ሚኒስትር አብይ አህመድ ሪፐብሊካን ጋርዳቸውን ወደ ሶማሊያ ልከው በነበረበት ወቅት በቦታው ተሰማርቶ የነበረው የኬንያ ሰራዊት መንገዶችን ዘግቶ አላሳልፍም በማለቱ ምክንያት ሳይሳካላቸው ቀርቷል። የአብይ አህመድ መንግስት ከፕሬዚዳንት ፎርማጆ ጋር በመተባበር በፑንት ሀገረ ገዢ ላይ ያደረገው ሙከራ ባይሳካለትም የባይዶዋውን ሀገረ ገዢ ሙክታር ሮቢዮን በማስወገድ ረገድ እንደተሳካለት መረጃዎች ይጠቁማሉ። እንደ መረጃዎቹ ከሆነ የጠቅላይ ሚኒስትር አብይ አህመድ ወታደሮች ወደ ባይዶዋ ዘልቀው በመግባት ሙክታር ሮቢዮ የተባሉትን የግዛቷን አስተዳዳሪ አፍነው ወደ አዳማ በማምጣት ለኳታራዊው የደህንነት ወኪል ፉአድ ያሲን አሳልፈው እንደሰጧቸውና ከዚያ ጊዜ ጀምሮ ደብዛቸው እንደጠፋ ታውቋል። በዚህ ምክንያት በሶማሊያ ባይዶዋ ግዛት በህዝብ ዘንድ ከፍተኛ ቁጣ ተቀስቅሶ በአካባቢው በተሰማራው የኢትዮጵያ ጦር ላይ ጥቃት ተፈጽሞ የተወሰኑ ወታደሮች መገደላቸው ይታወሳል። ከብልጽግናው ለውጥ ማግስት ወደ ስልጣን የመጡትን የሶማሌ ክልል ፕሬዚዳንት ሙስጦፌ መሐመድን ከጠቅላይ ሚኒስትር አብይ አህመድ ጋር እንዲተዋወቁ የተደረገው በኳታራዊው የደህንነት ሰውና በፕሬዚዳንት ፎርማጆ አማካኝነት እንደነበረ ይታወሳል። የዚህ ትስስር ዋና ዓላማውም ፕሬዚዳንት ፎርማጆን ከኢትዮጵያ መንግስት ጋር በጥብቅ በማስተሳሰር በሶማሊያ የተሰማራው የኢትዮጵያ ሰራዊት ከፎርማጆ ጎን እንዲቆም በማድረግ ተቃዋሚዎችን ማስወገድ ነበር። የሶማሊያው ፕሬዚዳንት ፎርማጆ ይህንን ውለታቸውን የበለጠ ለማጠናከር በትግራዩ ጦርነት በሺዎች የሚቆጠሩ ወታደሮቹን ከመላክ አንስቶ የተባበሩት አረብ ኤምሬትስ ለአብይ አህመድ መንግስት የድሮን እገዛ እንዲሰጥ እስከ ማግባባት የዘለቀ ጥረት ማድረጋቸው አይዘነጋም። የአብይ አህመድ መንግስት ፕሬዚዳንት ፎርማጆን በስልጣን ላይ ለማስቀጠል ከሚኒስትር እስከ ወታደር ወደ ሶማሊያ በተደጋጋሚ ቢልኩም ሳይሳካለት ቀርቷል። ሀገሪቱን እንደ አውሮፓውያን አቆጣጠር ከመስከረም 2012 እስከ የካቲት 2017 ዓ.ም በፕሬዝዳንትነት የመሯት የቀድሞው የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ ትላንት በተካሄደው ፕሬዝዳንታዊ ምርጫ ተመርጠው የሶማሊያ 10ኛው ፕሬዝዳንት መሆናቸው ተረጋግጧል። ሐሰን ሼክ መሐመድ በሀገሪቱ ታሪክ ውስጥ ለሁለተኛ ጊዜ የተመረጡ የመጀመሪያው የሶማሌ ፕሬዝዳንት መሆናቸውም ታውቋል። ጠቅላይ ሚኒስትር አብይ አህመድ በፎርማጆ ሽንፈት ከፍተኛ ድንጋጤ ቢደርስባቸውም ያጋጠማቸውን ድንጋጤያቸውን ዋጥ አድርገው በፌስቡክ ገጻቸው ለአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ የእንኳን ደስ ያለዎት መልእክት ማስተላለፋቸው ተሰምቷል።
የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።